ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ የአካባቢ ጥበቃና ብክለትን የመከላከል ዘመቻ የንቅናቄ ማስጀመሪያ መድረክ በባህር ዳር ተካሂዷል። በመድረኩ በክልሉ በየደረጃው የሚገኙ የአመራር አባላትና ባለሙያዎች የአካባቢ ብክለትን ለመከላከል የተቀናጀ እንቅስቃሴ ማድረግ እንደሚጠበቅባቸው የክልሉ ርዕሰ መስተዳደር አረጋ ከበደ አሳስበዋል። በተለይም በትላልቅ ከተሞች የብክለት ምንጭ የሆኑና በየቦታው የሚጣሉ የፕላስቲክ ውጤቶች ለገቢ ማስገኛና ለኑሮ ማሻሻያ እንዲውሉ ልዩ ትኩረት ተሰጥቶት ሊሰራ እንደሚገባ ተናግረዋል።
አደጋ እያስከተለ ያለው ብክለት ይህን የመከላከል አስፈላጊነት የተቋማት እና በተቋማት ውስጥ ያሉ አመራሮችና ባለሙያዎች እንደዚሁም ደግሞ ምልዓተ ሕዝቡ እንዲገነዘበው ማድረግ ነው። የችግሩን አስከፊነት ብክለትን በመከላከል ለመታደግ የመጀመሪያውን በዘመቻ መልክ ለሚቀጥሉ 6 ወራት እንስራው ነው። ከምንሰራቸው ስራዎች ውስጥ አንዱ በዋነኛነት ሁላችንም በአይናችን የምናየው በየቢሮአችን፣ በየመኖሪያችን፣ በየምንኖርበት፣ በየምንሰራበት አካባቢ የምናየው የፕላስቲክ ቆሻሻን የማስወገድ ብቻ ሳይሆን እንደገና የመጠቀም ስልትን ተከትለን እንድንሰራ ለማድረግ ነው። ለገቢ ማግኛ፣ ለኑሮ ማሻሻያ አድርገው የሚጠቀሙ አካላት ላይ አተኩረን መስራትም ይገባናል።
የክልሉ የአካባቢና ደን ጥበቃ ባለስልጣን ዋና ዳይሬክተር ተስፋሁን አለምነህ በበኩላቸው በከተሞች የሚስተዋለውን የአካባቢ ብክለትን ለማስወገድ የሁሉም አካላት ቅንጅታዊ ርብርብ እንደሚያስፈልግ ተናግረዋል። በተለይ በየቦታው የሚጣሉ ፕላስቲኮችን በቀላሉ መከላከል ካልተቻለ ሕብረተሰቡን ለከፋ የጤና ችግሮች ከማጋለጡም በላይ የከተሞች ውበትና ደህንነት ችግር ላይ እንዲወድቅ ያደርጋል ነው ያሉት።
በመላው የክልላችን አካባቢ በይፋ የምናስጀምረውን የአካባቢ ጥበቃ የግንዛቤ ፈጠራና ተግባራዊ የሕዝብ ንቅናቄ ዘመቻ እንደ ምቹ አጋጣሚ በመጠቀምና ከዚህ በፊት ያገኘናቸውን ውጤቶች አጠናክሮ በማስቀጠል ሁሉም ባለድርሻ አካላት በመረባረብ የበኩላችን ድርሻ እንድትወጡና የአካባቢ ጥበቃ ተግባራት የሁሉም አካላት ቅንጅታዊ ርብርብ የሚጠይቁ በመሆኑ በተለይም በከተሞች የሚታየው የአካባቢ ብክለት መጠን ሰፊ ችግር እየታየበት በመሆኑ በዚህ ምክንያት ማህበረሰባችን ለተለያዩ የጤና ችግሮች ከመጋለጡ ባሻገር የከተሞች ውበትና ደህንነት ችግር ውስጥ እየወደቀ መሆኑ አሁንም ይህ ዘርፍ ሰፊ ትኩረት የሚጠይቅና የባለድርሻ አካላትን ተከታታይ ትኩረት የሚሻ ጉዳይ መሆኑን በትኩረት ማየት ተገቢ ነው።
በአየር ንብረት ለውጥ ምክንያት ተራቁቶ የሚገኘውን የተፈጥሮ ሀብት መልሶ ለመተካት የአረንጓዴ አሻራ መርሃ ግብር እየተተገበረ ይገኛል ያሉት ደግሞ የፌዴራል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር ንጉሴ ለማ ናቸው። በከተሞች አካባቢ የሚስተዋለውን የፕላስቲክ ቆሻሻ ለመከላከል የተለያዩ የሕዝብ ንቅናቄ ስራዎችን ማገዝና ውጤቱን ለማጽናት ትኩረት የተሰጠው ሀገራዊ ተግባር መሆኑን አመልክተዋል።
መርሃ ግብሩን በተለያዩ አጋዥ ንቅናቄ ስራዎች ማገዝና ውጤቱን ማጽናት ትኩረት የተሰጠው ሀገራዊ ተግባር ነው። ይህ ዛሬው ክልል አቀፍ የአካባቢ ብክለት ቅነሳ የንቅናቄ መድረክ የፕላስቲክ ብክለት፣ የአየር ብክለት፣ የውሃ ብክለት፣ የአፈር ብክለትና የድምፅ ብክለትን ለመቀነስ የሚያስችል የህብረተሰብ ግንዛቤ ማስጨበጫ ንቅናቄ መድረክ ይሆናል።
ወጣት አይቸው ደባስ በበኩሉ የወዳደቁ ፕላስቲኮችን ሰብስቦና ፈጭቶ ለተለያዩ ፋብሪካዎች እያቀረበ መሆኑን ይገልጻል። በወር ውስጥም እስከ 40 ሺህ ኪሎ ግራም የወዳደቁ ፕላስቲኮችን በመፍጨትና በመጨፍለቅ ለፋብሪካዎች ግብዓት እንዲሆኑ በማቅረብ ላይ እንደሚገኝ ተናግረዋል።
ሃይላንዶችን በመሰብሰብ የተለያዩ ወጣቶችን በማደራጀት እየሰበሰብንን በወር እስከ 40 ሺህ ኪሎ ግራም ሃይላንዶችን እየሰበሰብንን ወደ ፋብሪካ የምናቀርብበት ሁኔታ አለ። ከዛ ባሻገር ለብዙ ሰዎች ወጣቶች የስራ እድል ፈጥረናል። ከ2012 ጀምሮ እስካሁን ድረስ እየሰራን ያለ ነው። መልሰው ጥቅም ላይ የሚውሉት ለመጥረጊያ ይሄ የአስኮፓ መጥረጊያ አለ፣ ገመዶች አሉ፣ የመኪና ማሰሪያ ገመዶች ይሄ ልብስ ላይ ተቀላቅለው stretch የሚያደርጉ ልብሶች ላይ እነሱ ጋር ይቀላቀላሉ እና ለብዙ ዓላማ ነው የሚውሉት።
የአካባቢ ብክለትን በዘላቂነት ለመከላከል መንግስት ለአረንጓዴ ልማት ልዩ ትኩረት ሰጥቶ እያከናወነ ያለው ስራ ውጤት እያስገኘ ስለመሆኑም በመድረኩ ተመላክቷል።